ጤና ይስጥልን። ከአእምሮ ሚዲያ ትኩስ መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። በቅድሚያም አርዕስቶቹን። ዶክተር ደብረጽዮን ገብረ ሚካኤል ሕግ የሚባል ነገር አይሰራም ማለታቸው ተሰማ። ዳኞች ጠቅላይ ሚኒስትሩን ተቃወሙ። ከህብረተሰብ ጤና ኢንስቲትዩት የተላለፈ ከባድ ማስጠንቀቂያን እንዲሁም የሩሲያና አሜሪካ የጦርነት ነጋሪት በቅርቡ ሊጎሰም እንደሚችል ፍንጭ ስለመሰጠቱ በዝርዝር እንመለከታለን። አብራችሁን ቆዩ። ዶክተር ደብረጽዮን ገብረ ሚካኤል ሕግ የሚባል ነገር አይሰራም ማለታቸው ተሰምቷል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ስለ ድርድር መግለጫ መስጠታቸውን የገለጸው አክቲቪስት ጌታቸው ሽፈራው የህወሓት ሰራዊት ትጥቅ አይፈታም ማለታቸውን ተናግሯል። እንደ መርህ አንድ አገር አንድ ሰራዊት ነው የሚኖራት የሚል ጉዳይ መነሳቱንና በአገር ሕግ መሰረት የሚኖረው አንድ መከላከያ ሰራዊት ነው የሚለው አክቲቪስት ጌታቸው፣ ዶክተር ደብረጽዮን ግን እንዲህ የሚባል ሕግ የለም ማለታቸውን አስፍሯል። ይህንንም የሚሉበት ምክንያት ድርድሩን ለጊዜ መግዣነት እየተጠቀሙበት መሆኑንና ሕግ አናከብርም እያሉ ስለ ድርድር ሊያወሩ አይገባምም ብሏል። ዳኞች በጠቅላይ ሚኒስትሩ ላይ ተቃውሞ አሰምተዋል። የህዝብ ተወካዮች ምክር ቤት ሰኔ 7 2014 ባካሄደው 13ኛ መደበኛ ስብሰባ ጊዜ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤቱ አባላት ስለተነሱላቸው ጥያቄዎች ምላሽ ሲሰጡ ሁሉም የፍርድ ቤት ዳኞች ሌቦች እንደሆኑ ግንዛቤ በሚያስወስድ መልኩ አንደኛ ደረጃ ሌባ ዳኛ ነው በሚል አገላለጽ ማብራሪያ መስጠታቸው ይታወቃል። ፍርድ ቤቶቹ ነጻና ገለልተኛ ሆነው ስራቸውን እንዲሰሩ ከማስቻል ጀምሮ ስነ ምግባራቸውን ጠብቀው የማይሰሩ ዳኞች ሲኖሩ የተጠያቂነት አሰራር እንዲኖር ለማድረግ መንግስት እየሰራ መሆኑ የሚታወቅ ቢሆንም በፍርድ ቤቶች ውስጥ ባልተገባ መንገድ ፍትህን የሚያዛቡ ውስን ዳኞች መኖራቸውን የአማራ ክልል ዳኞች ማህበር በሰጠው መግለጫ አስታውቋል። የአማራ ክልል ዳኞች ማህበር እነዚህን ውስን ዳኞች በመለየትና ማስረጃ መሰረት በማድረግ ተጠያቂ እንዲሆኑ ከሚመለከታቸው አካላት ጋር በመተባበር እየሰራ ይገኛልም ብሏል። በአንጻሩ ደግሞ ሙያዊ ስነ ምግባራቸውን ጠብቀው በታማኝነትና በቅንነት ሙሉ ጊዜያቸውን መስዋዕት በማድረግ ሌሊትና ቀን ህብረተሰቡን ለማገልገል የሚሰሩ በርካታ ምስጉን ዳኞች መኖራቸው የማይካድ እውነታ ነውም ብሏል። ጠቅላይ ሚኒስትሩ በምክር ቤቱ ባደረጉት ንግግር በውስን ዳኞች የሚታየውን የሌብነት ተግባር ለይተው መግለጽ ሲገባቸው በታማኝነት የሚሰሩትን በርካታ ዳኞችንም ጭምር በአንድ ቋት ውስጥ በማጠቃለል በቀጥታ ለሚመለከተው የኢትዮጵያ ሕዝብ በይፋ መግለጻቸው በዳኞችና በዳኝነት ተቋሙ ላይ የሚፈጥረውን አሉታዊ ተጽዕኖ ከግንዛቤ ያላስገባ መሆኑን ማህበሩ ያምናል ብሏል። በተለይም ደግሞ ዳኞች በሀገሪቱ ካለው የሙስና ተግባር ውስጥ የመጀመሪያ ደረጃ እንደሆኑ ተደርጎ የተሰጠው ማብራሪያ ልዩ ጥናትና ማስረጃን የሚጠይቅ ከመሆኑ አንጻር ፍርጃው ተገቢ ነው ብለን አናምንም ሲል ማህበሩ በመግለጫው አስታውቋል። የጠቅላይ ሚኒስትሩ ንግግር እንደ አማራ ክልል ዳኞች ማህበር የክልሉን ዳኞች እና ፍርድ ቤት ያሉበትን ሁኔታ ያላገናዘበና የንግግራቸው ይዘትም ለህብረተሰቡ ያልተገባ ትርጉም የሚሰጥ መሆኑን ማህበሩ ይገነዘባል ብሏል። በመሆኑም የክልሉ ዳኞች በተደረገው ንግግር ባለመታወክ የተጣለባችሁን ኃላፊነት በቅንነትና በታማኝነት እንድትሰሩ እየገለጽን ጠቅላይ ሚኒስትሩም ይህንን ተረድተው የማስተካከያ ገለጻ እንዲያደርጉ እንጠይቃለን ሲል ማህበሩ ባወጣው መግለጫ አስታውቋል። ሩሲያ ከአሜሪካ ጋር ወደ ግጭት ልታመራ እንደምትችል አስጠነቀቀች። ሩሲያ ከአሜሪካ ጋር የገባችበት ውጥረት እጅግ እየከረረ መምጣቱንና ወደ ግጭት ሊያመራ ጫፍ ላይ መድረሱን አስታውቃለች። በሁለቱ ሀያላን መካከል ያለው ግንኙነት ምንም እንኳን ዲፕሎማሲያዊና ሌሎች ግንኙነቶችን ሙሉ በሙሉ ባያቋርጡትም ከቅርብ ጊዜ ወዲህ እየሻከረ መጥቷል። በተለይም ሩሲያ በዩክሬን ልዩ ያለችውን ዘመቻ ከጀመረች በኋላ ግንኙነታቸው ከመሻከር አልፎ ወደ ውጥረት ተሸጋግሯል። አሁን ላይ የሩሲያና የአሜሪካ ግንኙነት ወደሚያሰጋ ደረጃ መሸጋገሩን የሩሲያው የዜና ወኪል አይአርኤ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭን ጠቅሶ ዘግቧል። ቃል አቀባዩ ሞስኮና ዋሽንግተን ወደ ግጭት ሊያመሩ ከሚችሉበት ምዕራፍ ላይ ደርሰዋል ብለዋል። ፔስኮቭ አሜሪካ የሩሲያን የደህንነት ስጋቶች ለመፍታት ፈቃደኛ አለመሆኗ በዶንባስ ልዩ ዘመቻ ለማድረግ ምክንያት ሆኗል ሲሉም ተናግረዋል። አሜሪካ ሩሲያን በዲፕሎማሲያዊና በፖለቲካዊ መንገድ መዋጋት ከንቱና ለውድቀት እንደሚዳርግ መረዳት አለባት ሲሉም ተናግረዋል። ከአሜሪካ ጋር ያለውን ግንኙነት መደበኛ ለማድረግ ብቸኛው መንገድ የዋሽንግተን የበላይነት መተውና ሞስኮ በማንም ላይ ጥገኛ እንደማትሆን መገንዘብ ብቻ ነው ሲሉም አክለዋል። አሜሪካ ቀደም ባለው የቀዝቃዛው ጦርነት ወቅትም ቢሆን በሩሲያም ሆነ በማንኛውም ሀገር እንዲህ አይነት ከባድ እርምጃዎች አልወሰደችም ያሉት ቃል አቀባዩ፣ አሜሪካና አጋሮቿ አሁን በሩሲያ ላይ የሚያዘንቧቸውን ማዕቀቦች የሚጎዱት ሩሲያን ብቻ ሳይሆን ማዕቀብ የሚጥሉትንም ጭምር መሆኑን ሊታወቅ ይገባል ብለዋል። ሩሲያ በዩክሬን የጀመረችው ወታደራዊ ዘመቻ ተከትሎ ማዕቀብ ባዘነቡባት የአሜሪካ ባለስልጣናት ላይ ከ2 ወራት በፊት ማዕቀብ መጣሏ የሚታወስ ነው። ቀደም ሲል አሜሪካ በሩሲያ ፕሬዝዳንት ቭላዲሚር ፑቲን እና በውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ላይ ማዕቀብ መጣሏ አይዘነጋም። የዶሮ በሽታ አስጊ ሆኗል። ከባድ ማስጠንቀቂያም ተላልፏል። የግብርና ሚኒስቴር የዶሮ በሽታ በኦሮሚያና በአዲስ አበባ መከሰቱን ተከትሎ ከ50 ሺህ በላይ ዶሮዎች መሞታቸውን ገልጿል። በግብርና ሚኒስቴር የእንስሳትና ዓሳ ሀብት ልማት ዘርፍ ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ በሽታው እስካሁን በቢሾፍቱ፣ በአቃቂ ቃሊቲና ኮልፌ ክፍለ ከተሞች መከሰቱን ተናግረዋል። በሽታው ወደ ሌሎች አካባቢዎች እንዳይሰራጭም ልዩ ክትትል በመደረግ ላይ መሆኑንና የሞቱ ዶሮዎችንም ሳይንሱን በመጠበቅ በማስወገድ ላይ መሆናቸውን ገልጸዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በበኩላቸው እስካሁን በሽታው ተከስቷል ከተባለበት ጊዜ አንስቶ ከግብርና ሚኒስቴርና ከሌሎች ጉዳዩ ከሚመለከታቸው ተቋማት ጋር በቅንጅት እየሰሩ መሆኑን ገልጸው እስካሁን በሰው ላይ አለመከሰቱን ተናግረዋል። በሽታው ከተከሰተባቸው አካባቢዎች ዶሮዎች እንዳይንቀሳቀሱ ግብርና ሚኒስቴር እገዳ መጣሉ በሽታው እንዳይስፋፋ ያደርጋልም ብለዋል። የዶሮ በሽታው በተከሰተባቸው አካባቢዎች የሚኖሩ ዜጎችም የዶሮ ስጋና እንቁላል ከመመገብ እንዲቆጠቡ ዶክተር መሳይ አስጠንቅቀዋል ሲል አላይን ዘግበዋል። በአርቲስት ሄለን በድሉ ላይ የስም ማጥፋት ወንጀል ፈጽመዋል የተባለው ተጠርጣሪ ፍርድ ቤት ቀረበ። የአርቲስት ሄለን በድሉ ልጆች ላይ የማገትና የአካል ጉዳት ሙከራ በማድረግና በተለያዩ ማህበራዊ ሚዲያዎች ላይ እንደሞተች አድርጎ የስም ማጥፋት ወንጀል ፈጽሟል የተባለው ተጠርጣሪ ፍርድ ቤት ቀርቧል። መርማሪ ፖሊስ ግለሰቡ አርቲስት ሄለን በድሉ እና ባለቤቷ አቶ ሚካኤል መኮንንና ቤተሰቦቿን ከሀገር ውጭና በሀገር ውስጥ የሚገኙ በተደራጁ ቡድኖች በተለያዩ ማህበራዊ ትስስር ገጾች የስም ማጥፋት ወንጀል መፈጸሙን አስረድቷል። በልጆቿ ላይም የእገታና አካል ጉዳት ማድረስ ወንጀል ሙከራ ተደርጓል ብሏል ፖሊስ ለፍርድ ቤት። የተለያዩ ገጾችን በመክፈት አርቲስቷ በባለቤቷ አሲድ እንደተደፋባት፣ በባለቤቷ በጥይት ተመታ እንደተገደለችና ባለስልጣን አጎት እንዳላት እንዲሁም ባለቤቷ ባለስልጣን ዘመድ እንዳለው የገንዘብ ስጦታ እንደተሰጠው ተደርጎ በሐሰት መረጃ በመጻፍና በማቀነባበር በማሰራጨት የተጠረጠረ መሆኑን ፖሊስ አብራርቷል። ተጠርጣሪው በበኩሉ ከ4 ዓመት በፊት የከፈትኩት ገጽ ነው የጻፍኩት እንጂ ሕፃናቱን አላገትኩም፣ በቡድንም ተደራጅቼ አልሰራሁም ሲል ተከራክሯል። ፖሊስ በበኩሉ ከተለያዩ ቡድኖች ጋር በተቀናጀ መልኩ አንዱ ለአንዱ ምንጭ በመሆን የተሰራጨ ሐሰተኛ መረጃ እውነት ለማስመሰል ለሕዝብ ሲያደርሱ ነበር ሲል ገልጿል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አንደኛ የጊዜ ቀጠሮ ችሎት ለመርማሪ ፖሊስ ምርመራውን አጣርቶ እንዲያቀርብ የ11 ቀን ጊዜ ፈቅዷል። ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊ መረጃዎቻችን የሰማችኋቸው ነበሩ። አብራችሁን ስለቆያችሁ እናመሰግናለን። አእምሮ ሚዲያን subscribe በማድረግ ቤተሰብ ሆኑ።